እስራኤል ሳምንታዊ የቴሌቪዥን ፕሮግራም ነው። በዕለቱ አዘጋጅተን ያቀረብንላችሁን ዜናዎች እናቀርባለን። በቅድሚያም ርዕሰ ዜናዎችን እነሆ። የህወሓት ኢህአዴግ አስቸኳይ የጊዜ አዋጅን አስፈጻሚው ኮማንድ ፖስት በአማራ ክልል ውስጥ መጠነ ሰፊ ብቀላና የሰብአዊ መብቶች ጥሰቶችን እየፈጸመ ቢሆንም ምላሹ እየገጠመው ያለው ተቃውሞና አመፅ ክልሉን በኃይል የመቆጣጠር ህልሙን ከንቱ እያደረገው እንደሆነ ተገለጸ። በሰሞኑ የኢትዮጵያ ፖለቲካ ዙሪያ በሀገር ቤትም ሆነ በውጭ የተከናወኑት አዳዲስ ክስተቶች ወቅቱ ለሚጠይቀው ፍትህ፣ የነጻነት ጥያቄዎች ተገቢና አዎንታዊ ምላሽ ሰጪ አልነበረም ሲሉ በርካታ ወገኖች እየተቹ እንደሆነ ተገለጸ። ዋሽቶና አጭበርብሮ የማይደክመው ህወሓት ኢህአዴግ የደነገገውን የአስቸኳይ ጊዜ አዋጅ በማስፈጸም ሂደት በተቋቋሙት ኮማንድ ፖስት እና ሌሎቹ የህግ አስፈጻሚ አካላት ሊከሰት የሚችልን የሰብአዊ መብቶች ጥሰት ለመከታተልና እርምጃም ለማስወሰድ እንዲቻል በሚል 7 አባላት የሚገኙበት የስርዓቱ ካድሬዎች በማደራጀት አዲስ ኳንት ለመጫወት መጀመሩ ተገለጸ። የአማራ ህዝብ የነጻነት ተጋድሎ እምቢተኝነት ህዝባዊ እንቅስቃሴ ንብረትነታቸው የዘረኛው አምባገነን ፋሽስታዊ ስርዓት የሆኑ የንግድና አገልግሎት ሰጪ ተቋማት ላይ ማዕቀብ መጣሉን አስታወቀ። አሁን ወደ ዝርዝሩ። የህወሓት ኢህአዴግ አስቸኳይ ጊዜ አዋጅን አስፈጻሚው ኮማንድ ፖስት በአማራ ክልል ውስጥ መጠነ ሰፊ የብቀላና የሰብአዊ መብቶችን ጥሰት እየፈጸመ ቢሆንም በምላሹ እየገጠመው ያለው ተቃውሞና አመፅ ክልሉን በኃይል የመቆጣጠር ህልሙን ከንቱ እያደረገው እንደሆነ ተገለጸ። የህወሓት ቅኝ ግዛት ሹመኛ ብአዴን ትብብርና አንዳንድ ለጥቅማቸው ባደሩ የአማራ ባንዳዎች ተጠቃሚነት የምታገዝ በህዝባዊ አመፅ ውስጥ ጉልህ ድርሻ አላቸው በተባሉ ወጣቶች በማጋዝና በማሰቃየት የምርት አገልግሎት ሰጪ ተቋማትና ድርጅቶቻቸውን በማሸግና ንብረቶቻቸውን አስሮ በማጉላላት የኢንተርኔት ቴሌፎንና የሳተላይት ቴሌቪዥን እና ሬዲዮ ስርጭቶችን በማወክ ህዝብ ነፃ መረጃን የማግኘት መብት በማገድ ቢጥሩም የአካባቢው ህዝብ መልሰው በአገዛዛቸው ስር ለመዋል እንዳልተሳካላቸው መለከት የአማራ ወጣቶች ድምፅ ከስፍራው በላከው መረጃ ለማወቅ ተችሏል። መለከት በዚሁ ሪፖርቱ አክሎ እንደገለጸው ህወሓት በአማራ ክልል በተለይም በጎንደርና ጎጃም ክፍላተ ሀገራት ውስጥ የጀመረውን የጥፋት ዘመቻ በማጠናከር ከዚህም በፊት በቅማንት ማህበረሰብ ውስጥ ያሰማራቸው ሎሌዎች በመጠቀም የኮሎኔል ደመቀ የአማራ ማንነት እንቅስቃሴ የአማራን ህዝብ አስተባብሮ በቅማንት ላይ ለመዝመት ነበር በማለት የገጠር ቀበሌዎች ውስጥ በስፋት የእርስ በርስ ግጭት ለመፍጠር የጣሩ ቢገኝም የዘረኛውን ቡድን ዘላቂ ዓላማ የተረዱ ወገኖች ጀርባቸውን በመስጠት የተንኮሉን ሴራ አምክነውታል ብሏል። በዚሁ ቅስቀሳ ወቅት በይስሙላ ፌዴሬሽን የአማራ የአገዛዝ ሰበካ ተመርቆ የተሰጠው የብአዴን አባላት መካከል ጥቂቶች የማይባሉ ኃይላት ቀስቃሳው በሚካሄድባቸው ቀበሌዎች አብረው የሚገኙ ቢሆንም አንዳች እርምጃ ለመውሰድ አለመሞከራቸውን በመመልከት ህዝብ ከትዝብት በዘለለ ንቀት ገዢዎችን እንዲመለከትና እንዲታገላቸው መንገድ እየጠረገ እንደሚገኝ ታውቋል። ይህ በዚህ እንዳለ በሰሜን ጎንደር ወልቃይት ምክትል የተጠቃለሉበት የሚኖረው የወገራ አውራጃ ህዝብ የትግሉ የመጀመሪያ ችቦ ለኳሽ መሆኑን በመረዳት የህወሓት ኃይሎች ጠንካራ በትር እያረፈበት ቢሆንም አብዛኞቹ ወጣቶች ከዚህ አፈና ለማምለጥ የነጻነት ትግሉን እየተቀላቀሉ ሲሆን በባህር ዳር ከተማም ወጣቶች የኮማንድ ፖስቱን ጫና እንዲያነሳ በሰጡት ማስጠንቀቂያ ባለመቀበሉ በተመሳሳይ ሰዓት በኢላማ በተመረጡ ሁለት ቦታዎች ላይ የቦምብ አደጋ የጣሉ ሲሆን በአደጋው የጠፋውን የሰው ህይወት አገዛዙ እስካሁን ይፋ ከማድረግ መቆጠቡን ገልጸዋል። በሰሞኑ በኢትዮጵያ ፖለቲካ ዙሪያ በሀገር ቤት ውስጥ በውጭ የተከናወኑ አዳዲስ ክስተቶች ወቅቱ ለሚጠይቀው የነጻነትና የለውጥ ጥያቄዎች ተገቢና አዎንታዊ ምላሽ ሰጪ አልነበሩም ሲሉ በርካታ ወገኖች እየተቹ እንደሆነ ተገለጸ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ካቢኔ ሹምሽር እና በሀገራት ተቃዋሚ ጎራ የኢትዮጵያ ሀገራዊ ንቅናቄ በሚል በተመሰረተው ጥምረት የየራሳቸው በሆኑ ሳንኮች የተሞሉና አሁን በሀገር ቤት ያለውን የስርዓት ለውጥ የሞት ሽረት ትግል በሚገባ ያልገመገመና በህዝብ ንቃተ ህሊና አንጻርም ሲገመገም እጅግ የወረደ ነው ሲሉ ተችተውታል። የኃይለማርያም አዲሱ ካቢኔ አሁንም እንደ ትናንቱ በህዝብ ትግል አቅጣጫ ለማሳት ስርዓቱን ጠግኖ ለማስቀጠል ከሚል ህሳቤ በመነሳት በብዙ ዶክተሮችና መሐንዲሶች ስም ቀልብ ለመግዛት ቢሞክሩም ነባር ቁልፍ የህወሓት ጥቅም አስከባሪ አባላት የተካተቱ ከመሆኑ በተጨማሪ በሌላ ብሔር ውክልና ስም አዳዲስ ሚኒስትሮችን ስብጥር ሞልተውበታል ሲል ጉዳዩን በቅርብ የሚከታተሉ ወገኖች አጋልጠዋል። እነዚህ ወገኖች እንደሚሉት ጠቅላይ ሚኒስትር አሁን የያዙትን ቧልት በዚህ የጥልቅ ተሃድሶ መጀመራቸውን በማስመሰል የበሰበሰውን አገዛዝ ዕድሜ ለማራዘም ማቀዳቸው ከአመራሩ በቀደመ የንቃተ ሕሊና ደረጃ ላይ ያለውን ሕዝብ ፍላጎትና ትግል በሚገባ አለመገንዘባቸውን ያስረዳል ሲል የሚበጀው ፋይዳ ቢሱን ፓርላማ በትነው ሁሉንም ተቃዋሚ ድርጅቶች ያካተተ በነፃ ምርጫ ስርዓትና ቦርድ የሚመራ አካል በገለልተኛ ወገኖች ተሰይሞ ነፃና ፍትሃዊ ብሔራዊ ምርጫ ከመጥራት እንደሆነ መክረዋል። ይህ በዚህ እንዳለ የውጭ ሀገራትም የሚኖሩ አራት የተቃዋሚ የፖለቲካ ድርጅቶች የኦሮሞ ዲሞክራሲያዊ ፓርቲ፣ የአርበኞች ግንቦት ሰባት አንድነትና ዲሞክራሲ ንቅናቄ፣ የአፋር ህዝባዊ ፓርቲና የሲዳሞ ብሔራዊ ዲሞክራሲያዊ ንቅናቄ መካከል በዋሽንግተን የሜሪላንድ ውስጥ የተመሰረተ በተባለው የኢትዮጵያ ሀገራዊ ንቅናቄ ጥምረት ጠባብ ማህበራዊ መሰረት የተቋቋመ ከመሆኑ በላይ በሀገር ቤት ወሳኙን ትግል የሚያደርገውን የአማራ ህዝብ ውክልና አለማግኘታቸው ከህወሓት የፖለቲካ ጓዳ አልሸሹም ዞር አሉ አስብሏቸዋል። ከዚህም በተጨማሪ በሀገር ቤት ትግል በአፈና ውስጥ እንኳን እያሉ ትግሉን ለማስተባበር በመቀራረብ እየመከረ ባለበት በዚህ ወቅት ዛሬም እንደ ትናንቱ ጠባብ መሰረት ጥምረት እያደረጉ የተቃዋሚውን ጎራ መነጣጠሉ የመስዋዕትነቱ መጠንን በማብዛት የድሉ ጊዜን ከማዘግየት የዘለለ ሀገራዊ ፋይዳ እንደሌለው በመግለጽ በአስቸኳይ ሰፊ መሰረት ያለው የትግል አንድነት በመፍጠር በእርጋታ እንዲመከርበት አሳስበዋል። ዋሽቶና አጭበርብሮ የማይደክመው ህወሓት ኢህአዴግ የደነገገው አስቸኳይ ጊዜ አዋጅን ለማስፈጸም ሂደት በተቋቋሙት የኮማንድ ፖስትና ሌሎች የህግ አስፈጻሚ አካላት ሊከሰት የሚችልን የሰብአዊ መብቶች ጥሰቶች ለመከታተልና እርምጃንም ለማስወሰድ እንዲቻል በሚል 7 አባላት የሚገኙበት የስርዓቱ ካድሬዎች በማደራጀት አዲስ ቧልት ለመጫወት መጀመሩ ተገለጸ። በአለፈው ሐሙስ ጥቅምት 17 ቀን 2009 ዓ.ም ስራዬን በይፋ ጀምሬያለሁ የሚለው የገዢው ፓርቲ አጋር ተብዬ የክልል አሻንጉሊት ድርጅቶች አባላትና የስርዓቱ የህግና ፍትህ ተሿሚ ያቀፈው ቦርድ በሀገሪቱ በተለይም ከአንድ ዓመት ወዲህ በኦሮሚያና አማራ ክልሎች ውስጥ ለመብት ጥያቄ አደባባይ በወጡ ሰላማዊ ሰልፈኞች ላይ የመንግስት ኃይሎች በወሰዱት ከመጠን ያለፈ እርምጃ በገለልተኛ ወገኖች እንዲጣራ ሀገራዊና ዓለም አቀፉ ማህበረሰብ እየጠየቀ ባለበት በዚህ ወቅት የተፈጸሙ ወንጀሎችን ሆን ብሎ ለማድበስበስ የተዘየደ መላ ነው ሲሉ ብዙዎች ከጅምሩ ቦርዱን እንደማይቀበሉ ገልጸዋል። በስልጣን ላይ ያለው የህወሓት ኢህአዴግ አገዛዝ ለይስሙላ የሰየመው መርማሪ ቡድን 7 አባላትን ያቀፈ ሲሆን ተጠሪነቱ ለተወካዮች ምክር ቤት መሆኑን የአስፈጻሚው አካላት ተጽዕኖ አያሰጋኝም ይበል እንጂ በሀገሪቱ በስሙ አለ የሚባለው የፌዴራሊዝም ህግ መሰረት የገዢው ፓርቲ አባላትና አጋር የሚባሉትን የክልል አሻንጉሊት ድርጅቶች ተወካዮችና ተሿሚ የፍትህ አካላት አባላት የተካተቱበት በመሆኑ በስርዓቱ ወንጀሎች በመሸፋፈን ገመናዎችን ለመደበቅ የዘለለ ቁም ነገር አይኖራቸውም ሲሉ ለጉዳዩ ቅርበት ያላቸው ወገኖች የቦርዱን መቋቋም ውድቅ አድርገውታል። እነዚህ በሀገር ቤትም ሆነ በውጭ የሀገሪቱ የፖለቲካ ኢኮኖሚ ትኩሳት በቅርብ የሚከታተሉ ወገኖች እንደሚሉት የአምባገነኑ ስርዓት አሁን የያዘውን ሸፍጥ መንገድ በመተው እስካሁን የተፈጸሙትንም ሆነ አገዛዙን ለማስቀጠል የታወጀውን አስቸኳይ ጊዜ አዋጅ ተከትሎ እየተፈጸሙ ያሉትን መጠነ ሰፊ የሰብአዊ መብት ጥሰቶችን በመከታተል ገለልተኛ ሀገር በቀልና የዓለም አቀፍ ሰብአዊ መብቶች ጥበቃ ድርጅቶች በሩን ክፍት ማድረግ እንደሚበጀው ይመክራሉ። የአማራ ሕዝብ ባነሳቸው የዴሞክራሲና የነጻነት ጥያቄዎችን ተከትሎ ሽብርተኛው የህወሓት ኢህአዴግ ኃይሎች በሰጡት አግባብነት የጎደለው ፋሽስታዊ ጭፍጨፋ ምክንያት በግፍ የተገደሉ ወገኖችን ደም አንጠጣም፣ የገዳዮቻችንንም ሀብት ለመበልጸግ የምንገደልበትን ጥይት መግዣ አናዋጣም በማለት ንብረትነቱ የህወሓት በሆነው የዳሽን ቢራና የሰላም አገር አቋራጭ የህዝብ ማመላለሻ ትራንስፖርትን ያለመጠቀም እቀባውን ከጣለ ወዲህ በአንዳንዱ አውቶቡስ ውስጥ በአጃቢነት ከተመደቡ ሁለት የጥበቃ ሰራተኞችና አሽከርካሪዎች በስተቀር በቁጥር አነስተኛ መንገደኞችን ይዞ ለስምሪት የሚታዘዙ አውቶቡሶች በመንቀሳቀስ ለከባድ ኪሳራ እየተዳረጉ እንደሚገኙ አክለው ገልጸዋል። በመጨረሻም እነዚህ በሀገርና ከህዝብ ህወሓት ከሜዳ ትግል ከነበረበት ጊዜ አንስቶ በዝርፊያ ባሰባሰባቸው የግል ንብረቱ የተገነቡ ተቋማት የሚመረቱ ምርቶችና አገልግሎት ሰጪ ድርጅቶች ላይ የተጀመረውን ያለመጠቀም ማዕቀብ ለመቀልበስ ስዩመ ህወሓት የሚባሉት የብአዴኑ አቶ ታደሰ ካሳ የቢራ አከፋፋዮችንና የድርጅት ባለሀብቶችን በመሰብሰብ አድማውን ለማኮላሸት ደፋ ቀና እያሉ ቢሆንም ውሳኔው የህዝብ በመሆኑ ጥረታቸው ውጤት አልባ እንደሆነ መለከት በሪፖርቱ አስምሮበታል። ለዕለቱ ያሉን ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር እንድትቆዩ ግብዣችን ነው። ሰላም ቆዩ።